أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ በዛሬው ክፍል ሁለት ፕሮግራማችን ላይ የምንመለከተው በላ ኢላሃ ኢላላህ ስር የሚሞሉ ቀሪ ነጥቦችን ነው። በክፍል አንድ ላይ ስለ ላኢላሃ ኢላላህ ፈዳኢል፣ ላኢላሃ ኢላላህ የሚለውን የምስክርነት ቃል መመስከር ያለውን ጥቅም ያለውን ደረጃ ተመልክተናል። እንደዚሁም የላኢላሃ ኢላላህ ትርጓሜ ማዕናው ምን እንደሆነ አይተናል። ሌላ በተጨማሪ በላኢላሃ ኢላላህ ውስጥ መካተት ያለባቸው ሁለት ሩክኖች፣ ሁለት ማዕዘናት ምን እንደሆኑ አይተን ነበር ያቆምነው ማለት ነው። ኢንሻአላህ ጌታ አላህ ዛሬ ፍቃዱ ከሆነ ሶስተኛውን ነጥብ እንቀጥላለን። ሶስተኛው ነጥባችን የሚሆነው ሹሩጡ ላኢላሃ ኢላላህ፣ የላኢላሃ ኢላላህ መስፈርቶች ወይም አንድ አማኝ ላኢላሃ ኢላላህ ሲል ሊያሟላቸው የሚገቡ ነጥቦች ምን ምንድን ናቸው የሚለውን እንመለከታለን ማለት ነው። ላኢላሃ ኢላላህ ብሎ የሚያምን አንድ ሙስሊም ይሄንን እምነት ከልቡ አምኖ ለመቀበል አላህ ዘንድም ከትክክለኞች ጎራ ለመመደብ ሊያሟላቸው የሚገቡ መስፈርቶች አሉ። እነዚህን መስፈርቶች የኢስላም ሊቃውንት ቁርአንና ሐዲስን በማንበብ ኢስቲቅራእና ተተቡዕ በማድረግ መረጃን አጣቅሰው አውጥተውልናል። እነዚህን መስፈርቶች እንመለከታቸዋለን ማለት ነው። አሸርጡ አልአወል፣ የመጀመሪያው መስፈርት በላ ኢላሃ ኢላላህ ስር የሚካተተው አልዕልሙ ቢማዕናሃ ነፍየን ወኢስባታ፣ የላ ኢላሃ ኢላላህን ትክክለኛ ትርጓሜ ማወቅ ነው። ላኢላሃ ኢላላህን በአግባቡ ማወቅና መረዳት አንደኛው መስፈርት ነው። አንድ ሙስሊም ላኢላሃ ኢላላህ ብሎ ሲናገር ቢሃይቱ يعلم القلب ما ينطق به اللسان፣ ምላሱ የተናገረውን ነገር ልቡ ሊያውቅና ሊረዳ ይገባል። فإذا علم العبد أن الله عز وجل هو المعبود وحده፣ አንድ የአላህ ባሪያ አላህ ብቻውን የሚመለክ አላህ ብቻውን የሚገዙት ጌታ መሆኑን ካወቀ وأن عبادة غيره باطلة፣ ከአላህ ውጭ ያለ አምልኮ በጠቅላላ ከንቱ መሆኑን ከተረዳ وعمل بمقتضى ذلك العلم፣ ከዛም በዚህ እውቀት መሰረት ስራን ከሰራና በስራ ከገለጸ فهو عالم بمعناها፣ የላ ኢላሃ ኢላላህን ትርጓሜ በእርግጥም አውቋል ማለት ነው። ስለዚህ የመጀመሪያው መስፈርት መልእክቱን ትርጉሙን ማወቅ አለበት። ሳያውቅ የሚናገር አለ ማለት ነው። ለምንድነው ላኢላሃ ኢላላህ አልኬ ሲባል ቤተሰቦቼ ስላሉ ወይም ሰዎች ሲናገሩ ስለሰማሁ በማለት ትርጉሙን ካላወቀ ላይጠቅመው ነው። ይሄ ሰው በላኢላሃ ኢላላህ ተጠቃሚ መሆንን የሚፈልግ ሰው የላኢላሃ ኢላላህን ማዕና የላኢላሃ ኢላላህን ትርጓሜ ሊያውቅ ይገባል። እውቀት ራሱን የቻለ አንድ መስፈርት ነው። ወደሊሉ ዐላ ሲሐቲ هذا الشرط፣ ለዚህ መስፈርት እውቀት ለሚለው ነገር ማስረጃ የሚሆነን ቀውሉሁ ተዓላ አላህ በሱረቱ ሙሐመድ ቁጥር 19 ላይ የተናገረው በምዕራፍ 47 ሱረቱ ሙሐመድ ቁጥር 19 ላይ ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል። ማወቅ ግድ ነው ማለት ነው። ልናውቅ ይገባናል። ወፊል ሐዲስ፣ በሐዲስም ላይ እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገበው ሰሒህ ዘገባ ላይ ምን ብለዋል? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለል ጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ጀነት ገባ። ጀነት ገባ። ከእውቀት ጋር መሆን አለበት። ወመፍሁሙል ሐዲስ፣ አሁን የሐዲሱ መልእክት ባገልባጩ ምን ያስረዳናል ማለት ነው? አነ መን ማተ ወሁወ ላ يعلم التوحيد وهو لا يعلم معنى لا إله إلا الله لا يدخل الجنة። لا إله إلا الله ትክክለኛ መልእክቱን የላ ኢላሃ ኢላላህን ትርጉም ሳያውቅ የሞተ ሰው ጀነት አይገባም የሚል መልእክት እያስተላለፈ ነው ማለት ነው። ላኢላሃ ኢላላህን በአግባቡ አውቆ የሞተ ሙስሊም ጀነት ይገባል ከተባለ፣ ምክንያቱም ጀነት የሚገባው ሙስሊም ነው። በሐዲስ እንደተነገረው ላ የድኹሉል ጀነተ ኢላ ነፍሱን ሙስሊማ፣ የሙስሊም ነፍስ ካልሆነ በቀር ጀነትን የሚገባ የለም ተብሏል በሐዲስ እንደተገለጸው። እናም ስለ ላኢላሃ ኢላላህ መልእክት፣ ስለ ላኢላሃ ኢላላህ ትርጉም ልናውቅ ይገባናል። ማዕናው ምን ማለት እንደሆነ ባለፈው እንግዲህ ስለ ማዕናው እንደተማርነው ላኢላሃ ኢላላህ ማለት ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። None has the right to be worshipped except Allah፣ ከአንዱ አላህ በስተቀር እውነተኛ አምልኮ ሊቀርብለት የሚገባ የለም ነው። በሐሰት የሚመለኩ ብዙ አሉ። አምላክ ሳይሆኑ እንደ አምላክ ተደርገው አምልኮ የሚቀርብላቸው ብዙ ስላሉ ማለት ነው። ሌላ ተጨማሪ ማስረጃ በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 86 ላይ ያለው ነው። ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 86 ላይ ጌታችን አላህ አዑዙ ቢላሂ ሚነሽ ሸይጣኒር ረጂም
ولا يملك الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون.
ወላ የምሊኩ በፍጹም አይችሉም ይላል። አለዚነ የድዑነ ሚን ዱኒህ እነዚያ ከአላህ ሌላ የሚጠሯቸው ከአላህ ሌላ የሚገዟቸው የሆኑ አካላቶች አሸፋዓ መልጃን በፍጹም አይችሉም አለ። ማማለድን ላመለኳቸው ለተገዟቸው አካላት አይችሉም። ኢላ መን ሸሂደ ቢልሐቅ በእውነት የመሰከረ ብቻ ሲቀር፣ ወሁም ያዕለሙን እነርሱ የሚያውቁ ሆነው በእውነት ከመሰከሩት በስተቀር ሌሎቹ ምልጃን አይችሉም ማለት። ኢማሙል በገዊይ ረሂመሁላህ በዚህ አየት ላይ ምንድን ነው ያሉት? ኢላ መን ሸሂደ ቢልሐቅ በእውነቲቷ የመሰከረ ብቻ ሲቀር የሚለውን ወአራደ ቢሸሃደቲ ልሐቅ ቀውሉሁ ላ ኢላሃ ኢላላህ፣ ሸሃደቱ ልሐቅ የእውነት ምስክርነት የተባለችዋ ላኢላሃ ኢላላህ ነች በማለት ተርጉመውታል። ወሁም ያዕለሙን የሚለውን ደግሞ አይ ቢቁሉብህም ማ ሸሂዱ ቢሂ ቢአልሲነቲህም በመላሶቻቸው የመሰከሩትን ነገር በልቦናቸው የሚያውቁና የሚረዱ የሆኑት ብቻ ሲቀሩ በማለት መዓሊሙ ተንዚል ላይ ኢማሙል በገዊ ረሂመሁላህ ተርጉመውታል። ስለዚህም የእውነት ምስክር ወይም ላኢላሃ ኢላላህ የተባለችዋን የሚመሰክሩ ሰዎች በምላሳቸው ሲናገሩ ማዕናውን በልባቸው ያወቁ ናቸው። So አንደኛው መስፈርት ስለ ላኢላሃ ኢላላህ ዒልሙ ሊኖረን ይገባል፣ እውቀቱ ሊኖረን ይገባል። በእውርነት እንዲሁ በተቅሊድ በጭፍን ተከታይነት ሰዎች ቃሉን ስለተናገሩት ብቻ እኛም የምንናገረው መሆን የለበትም። ምን ማለት እንደሆነ መማር ማወቅ መቻል አለብን ነው። አሸርጡ ታኒ ሁለተኛው መስፈርት፣ ሌላው ሁለተኛው መስፈርት በዚሁ በላኢላሃ ኢላላህ ስር የሚካተተው ምንድነው? አልየቂን ፍጹም እርግጠኛ መሆን። ባመነው በላኢላሃ ኢላላህ እምነት ሰውየው እርግጠኛ ሊሆን ይገባል።
ማወቅ አለበት ብለን መጀመሪያ ላይ ስለ ማዕናው አይተናል። የላኢላሃ ኢላላህን ትርጓሜ ካወቀ፣ የላኢላሃ ኢላላህን መልእክት ከተረዳ፣ በሁለተኛ ደረጃ ደግሞ የቂን ፍጹም እርግጠኝነት ሊኖረው ይገባል። ተጠራጣሪ መሆን የለበትም ማለት ነው። የቂን ሲባል هو أن ينطق بالشهادة عن يقين يطمئن إليه قلبه፣ ልቡ ሊረጋጋ በሚችልበት መልኩ የሚናገረውን የምስክርነት ቃል ወይም ላኢላሃ ኢላላህ ላይ ፍጹም እርግጠኛ መሆን አለበት። ምንም አይነት መዋለልና መጠራጠር ወደ ልቦናው መግባት የለበትም። አለበዛ የሚጠራጠር ከሆነ፣ ሸክ ካለበት፣ በምናልባት የተመሰረተ እምነት ከሆነ ከአኼራ ቅጣት ሊያድነው አይችልም። ከአላህ በስተቀር በእውነት አምልኮ የሚገባው ሌላ አምላክ እንደሌለ እመሰክራለሁ ሲል እርግጠኛም ነኝ ማለት አለበት። Maybe የሚባል ነገር የለም። ሌላ ሊኖር ይችላል የለም። ከአላህ በስተቀር እውነተኛ አምልኮ ሊገባው የሚችል ሌላ አምላክ በፍጹም የለም። እርግጠኛ መሆን አለበት። አላህም ሙእሚኖችን ያወደሳቸው በቅዱስ አንቀጹ በእምነታቸው ተጠራጣሪዎች አለመሆናቸውን በመጥቀስ ነው። በሱረቱል አንፋል ላይ እንደተገለጸው ማለት ነው። ምዕራፍ 8 ሱረቱል አንፋል ቁጥር 2 ላይ ኢነመል ሙእሚኑን አማኞች ማለት እነዚህ ናቸው ይላል። 2 ወይም 3 አካባቢ ላይ አለዚነ አመኑ ቢላሂ ወረሱሊህ እነዚያ በአላህና በመልእክተኛው ያመኑ ናቸው። ثم لم يرتابوا ከዛም በኋላ ያልተጠራጠሩ፣ በአላህና በመልእክተኛው ካመኑ በኋላ በእምነታቸው ፈጽሞ ያልተጠራጠሩ እነዚህም በእርግጥ ትክክለኛ አማኞች ናቸው በማለት ጌታችን አላህ እውነተኛ አማኝነት በእነዚህ ብቻ እንደሚገደብ ይነግረናል ማለት ነው። እናም ባመንነው እምነት ፍጹም እርግጠኞች ልንሆን ይገባል። ሱረቱል ሁጁራት ቁጥር 15 ላይ ነው ያለው ያሁኑ ሱረቱል ሁጁራት ምዕራፍ 49 ቁጥር 15 ላይ የተጠቀሰ ነው። ስለዚህም አማኞች የቂን ሊኖራቸው ይገባል ማለት ነው። ወደ ሐዲስም ብንመጣ ነቢያችን አለይሂ ሰላቱ ወሰላም እንደነገሩን አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ለቂተ የሽሀዱ አን ላ ኢላሃ ኢለላህ ሙስተይቂነን ቢሃ ቀልቡ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ የላ ኢላሃ ኢለላህን የምስክርነት ቃል በልቡ እርግጠኛ ሆኖ ሲመሰክር ያገኘኸውን ሰው ፈበሽሩሁ ቢልጀና፣ ይህን ሰው በጀነት አበስረው አሉ። ፈበሽሩሁ ቢልጀና፣ በጀነት አበስረው ይህን ሰው አሉ። ጀነት የተገባው ነው ማለት ነው። እርግጠኛ ያልሆነ ሰው እንግዲህ አታበስረው የሚል ማዕና አለው ማለት ነው። ይህንን የሚያመላክት ሌላ ተጨማሪ ሐዲስ አለ። ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ላይ ነቢያችን አለይሂ ሰላቱ ወሰላም ምን አሉ? አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ፣ እኔም የአላህ መልእክተኛ ነኝ። ላ የልቀ አላህ ቢሂማ ዐብዱን፣ ታዲያ በእነዚህ ሸሃደተይን በእነዚህ ሁለት ምስክሮች አንድ የአላህ ባሪያ ጌታውን አላህን አይገናኝም። ገይረ ሻኪን ፊሂማ፣ በሁለቱ ምንም ያልተጠራጠረው ሆኖ አላህን አይገናኝም። ኢላ ደኸለል ጀና፣ ጀነት የገባ ቢሆን እንጂ አሉ። ጀነት የገባ ቢሆን እንጂ አሉ። ስለዚህም ምን ያሳየናል ማለት ነው? የቂን ፍጹም እርግጠኝነት ሊኖረን ይገባል። ተጠራጣሪነት ከጥፋት አያተርፍም ማለት ነው። አንደኛ አልዕልሙ ቢማዕናሃ ብለናል። የላኢላሃ ኢለላህን ማዕና ትርጓሜ ማወቅ ነው። ሁለተኛ ደግሞ የቂን ፍጹም እርግጠኛ መሆን ነው። አሸርጡ ታሊስ፣ ሶስተኛው ደግሞ መስፈርት ሌላው የላኢላሃ ኢለላህ ምንድነው? አሲድቅ፣ እውነት ብሎ መቀበል፣ አለማስተባበል፣ እንደ መናፍቃን ማለት ነው።
በምላሳቸው እየመሰከሩ በልባቸው ግን ሳይቀበሉ የሚመልሱ አሉ። ውሸታሞች ናቸው። ሳናስተባብል ሳናስዋሸው ያንን ነገር እውነት ብሎ መቀበል፣ ትርጓሜውን አውቀን ስናበቃ፣ ጉዳዩ እውነት በመሆኑ እርግጠኛ ሆነን ስናበቃ አድንቀን ልናልፍ አይገባንም። እውነት ብለን ልንቀበል ይገባናል። ስለዚህም ላኢላሃ ኢለላህን ከልባችን የተቀበልን ሰዎች መሆን አለብን። መቀበልም ራሱ አንድ መስፈርት ነው። አለበዛ ፈመን ቃለ ሸሃደተ የላኢላሃ ኢለላህን ምስክርነት የመሰከረ ሰው በምላሱ ቢሊሳኒሂ ወአንከረ መድሉለሃ ቢቀልቢሂ ላኢላሃ ኢለላህ የሚያመላክታቸው ነገሮችን በልቡ ግን የተቃወመ ሰው ፈኢነ هذه الشهادة لا تنجي ከአኺራ ቅጣት ይህ ምስክርነት ሊያተርፈው አይችልም። ስለዚህ መሆን ያለበት ከመናፍቃን ጎራ ወጥቶ ከአማኞች ጎራ ለመመደብ እውነት ብሎ መቀበል አለበት። ሙናፊቆች ምን ብለው ነበር? ሱረቱል ሙናፊቁን ላይ እንደተገለጸው በምዕራፍ 63 ሱረቱል ሙናፊቁን ቁጥር 1 ላይ ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ፣ መናፍቃኖች አንተ ዘንድ በሚመጡ ጊዜ እኛ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ አለ። ተመልከቱ እንግዲህ በምላሳቸው አንተ የአላህ መልእክተኛ መሆንህን እንመሰክራለን ያሉት። ጌታችን አላህ ግን ምን አለ? ወላሁ يعلم ኢነከ ለረሱሉ፣ አላህ መልእክተኛው እንደሆንክ እሱ ያውቃል። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን፣ አላህ መናፍቃኖች ውሸታሞች እንደሆኑ ይመሰክርባቸዋል አለ። ውሸታሞች ናቸው በልባቸው፣ በምላስ የተናገሩት እውነት ነው፣ በልባቸው ግን ውሸታሞች ናቸው። አልተቀበሉትም፣ እውነት ብለው አላመኑበትም፣ አስተባብለዋል በልባቸው። ከነሱ ጎራ ላለመመደብ አንድ ሙስሊም ምን ያደርጋል ማለት ነው? ያንን ነገር እውነት ብሎ ይቀበላል። ትርጓሜውን አውቆ እንደተረዳ ሳይጠራጠር ፍጹም እርግጠኛ እንደሆነው ሁላ አምኖ መቀበልም ራሱን የቻለ መስፈርት ነው። ይህንንም በተመለከተ ሐዲሳዊ ማረጋገጫም አለው። አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፈው ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ቡኻሪና ሙስሊም በዘገቡት ما من أحد يشهد أن لا إله إلا الله وأن محمدا رسول الله፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እኔም የአላህ መልእክተኛ መሆኔን የሚመሰክር አንድም ሰው የለም። ሲድቀን ሚን ቀልቢ፣ ከልቡ ፍጹም እውነተኛ ሆኖ አማኝ ሆኖ እውነት ብሎ የሚመሰክር የለም። ኢላ ሐረመሁ ዐለ ናር፣ አላህ ያንን ሰው በእሳት ላይ እርም ቢያደርገው እንጂ፣ እሳት የእሱን አካል መብላት እርም ቢያደርግባት እንጂ ከልቡ እውነተኛ ሆኖ የሚመሰክር አንድም ሰው የለም። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያደርገን። ከልቡ እውነተኛ ሆኖ የላኢላሃ ኢለላህን ምስክርነት የሚመሰክር የሆነ ሰው አላህ እሳትን እርም አድርጎባታል የእሱን አካል ከመብላት ነው። በሌላ ተጨማሪ ሐዲስ ላይ ቡኻሪ ኢማሙ አሕመድ በዘገቡትም እንደዚሁ አብሺሩ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ እንኳን ደስ ያላችሁ፣ ወበሽሩ ሌሎችንም የምስራች በሉ፣ መን ወራአኩም ከእናንተ ኋላ የሚመጡትንም። ምኑ ነው የምስራችሁ? አነሁ መን ሸሂደ አን ላ ኢላሃ ኢለላህ ሳዲቀን ቢሃ፣ በሷ እውነተኛ ሆኖ ከአላህ በስተቀር ሌላ በእውነት የሚመለክ አምላክ አለመኖሩን የመሰከረ ሰው፣ የላ ኢላሃ ኢለላህን ምስክርነት አምኖ የሰጠ ሰው ደኸለል ጀና ጀነትን ገባ በማለት የአላህ መልእክተኛ ነገሩን ማለት ነው። ስለዚህም ሲድቅ ሊኖረን ግድ ነው። አሸርጡ ራቢዕ አራተኛው መስፈርት መሟላት ያለበት ሌላው አልኢኽላስ፣ ለአላህ ተብሎ መደረግ፣ ለአላህ ማጥራት፣ ከእዩልኝ ስሙልኝ፣ ከአስመሳይነት የራቀ ወይም ለፍጡር አሳልፎ በመስጠት ትልቁንም ሽርክ ያካተተ ሳይሆን ይሄን ምስክርነት ለራሱ ለአላህ ብቻ ተብሎ የተደረገ የጌታ አላህ ፊት ብቻ ተፈልጎ የተሰራበት መሆን አለበት። ያ ሰው የላኢላሃ ኢለላህን ትርጓሜ አውቆ ፍጹም እርግጠኛ ሆኖ አምኖም ተቀብሎ ነገር ግን ያመነውና የተቀበለው ሰው ዘንድ ክብርና ሞገስን ለማግኘት ከሆነ ለእዩልኝ ስሙልኝ ከሆነ አሁንም በአኼራ አይጠቅመውም ማለት ነው። ተጠቃሚ እንዲሆን ይህንን ነገር ሁሉ የሚያደርገው በኢኽላስ መሆን አለበት። ለአላህ ብቻ ብሎ ነገ የጌታዬን ፊት አይበታለሁ፣ ከእሳት ተጠብቄ ጀነት እገባበታለሁ በማለት ለአላህ ብቻ ብሎ የሚያደርገው ሊሆን ይገባል። ይሄም ራሱን የቻለ አንድ መስፈርት ነው። ካልሆነ የዱንያ ጥቅም ፈልጎበት ከሆነ ወይም ደግሞ አንድ ቀን በአማኞችና በከሃዲያን መካከል የሆነ ጦርነት ቢነሳ ከአማኞች ጎራ ተሰልፌ ንብረቴንና ደሜን እንዳይወረስብኝና እንዳይፈስብኝ መከላከያ ይሆነኛል ካለ ኢኽላስ የለውም ማለት ነው። ስለዚህ አልጠቀመውም። በኢኽላስ ሊሰራው ይገባል። ኢኽላስን በተመለከተ ቅዱስ ቁርአን በብዙ አንቀጾች ላይ አስተምሮናል። እንደ ናሙና ያክል ሱረቱል በይና ቁጥር 5ን መመልከት ይቻላል። ጌታ አላህ በሱረቱል በይና ምዕራፍ 98 አንቀጽ 5 ላይ ወማ ኡሚሩ ይላል። እነሱ በፍጹም አልታዘዙም ኢላ ሊያዕቡዱላህ አላህን ሊያመልኩና ሊገዙ ቢሆን እንጂ አለ። ታዲያ ሲያመልኩትም ሲገዙትም በምን መልኩ? ሙኽሊሲን ያጠሩ ሆነው በኢኽላስ ለሁዲን ሃይማኖትና ህግን ስርዓት ለአላህ ብቻ አድርገው እርሱን ያጠሩት ሆነው ሊያመልኩት እንጂ አልታዘዙም። አላህን መገዛት በኢኽላስ ነው። ኢኽላስ ሊኖር ይገባል ማለት ነው። ከዚህ አንጻር ነው የኢኽላስ አስፈላጊነት። ከሱናም እንደዚሁ ነቢያችን عليه الصلاة والسلام የተናገሩትን እንመልከት ቢባል ኢማሙ አልቡኻሪና ሙስሊም እንደዚሁም ኢማሙ አህመድ በዘገቡት ዘገባ ላይ ነቢያችን عليه الصلاة والسلام ምን አሉ? فإن الله قد حرم على النار አላህ በእሳት ላይ በእርግጥም እርም አድርጎባታል፣ ሐራም አድርጎባታል። ማንን? መን ቃለ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ የምትለዋን የምስክርነትን ቃል በሰጠ ሙስሊም ላይ። ይህን ምስክርነት ሲሰጥ ግን የብተጊ ቢዛሊከ ወጅህ አላህ በዚህ ምስክርነቱ በዚህ ላኢላሃ ኢላላህ የጌታውን የአላህን ፊት ፈልጎ ከሆነ የጌታውን የአላህ ፊት ፈልጎ በኢኽላስ ላኢላሃ ኢላላህ ብሎ በመሰከረ የአላህ ባሪያ ላይ ጀሃነምን እርም አደረገባት ነው የሚለው። ስለዚህም ኢኽላስ ምንድነው? ወሳኝ ነው ማለት ነው። ሐታ ስራችን ራሱ አላህ ዘንድ ተቀባይነት እንዲኖረው ማንኛውም ስራ ሶስት መስፈርት ሊሟላ ይገባል አይደለም? ሶስት ነገሮች ካልተሟሉ ስራ ተቀባይነት የለውም። ከነዚህ ከሶስቱ አንደኛው አልኢማን እምነት ነው። አላህ ከካፊር ስራን አይቀበልም። የቱንም ያህል ስራው ከተራራ በላይ የገዘፈ ቢሆን ስራው መልካም ሆኖ ከተራራ በላይ የበዛ ስራ ቢሰራ እዚሁ ዱንያ ላይ አላህ በሲሳይ በጤናና በመሳሰሉት ነገሮች ይተካለታል እንጂ አኼራ ላይ አይሰጠውም። ሁለተኛው መስፈርት ደግሞ ኢኽላስ የሚባለው ነው። የሚሰራው ስራ ለአላህ ብቻ ተብሎ መደረጉ ነው። ሶስተኛውና የመጨረሻው ኢትባዕ ይባላል። የስራው አፈጻጸምና ሂደት በቁርአንና በሱና መሰረት የተደነገገ መለኮታዊ መሰረት ያለው ሊሆን ይገባል ነው። እና ከዚህ ውስጥ አሁን አንዱ ኢኽላስንም እዚህ ቦታ ላይ ያገኘ ነው ማለት ነው። አራተኛ የላኢላሃ ኢላላህ ሸርጥ ተብሎ ተጠቅሷል። አሸርጡል ኻሚስ አምስተኛው መስፈርት። እየገባችሁ ነው ግን ወንድም እህቶች እየተግባባን ነው? አሸርጡል ኻሚስ ሌላው አምስተኛው መስፈርት ደግሞ አልመሐበቱ ሊሃዚህ الكلمة ይህንን የላኢላሃ ኢላላህ ምስክርነት መውደድና ማፍቀር። መውደድ በራሱ አንድ መስፈርት ሆኖ ተጠቅሷል።
የላኢላሃ ኢለላህን ማዕና አውቀህና ተረድተህ ባመላከተው ነገር ፍጹም እርግጠኛ ሁነህ በልብህም እውነት ብለህ አምነህ ተቀብለህ ለእዩልኝ ስሙልኝ ሳትል በኢኽላስም ሰርተህ ግን አምስተኛ ላይ ጥላቻ በልብህ ካደረብህ ሳትወድና ሳታፈቅር ከሆነ የተቀበልከው አሁንም አደጋ ላይ ወድቀሃል ማለት ነው። ልትወድና ልታፈቅር ይገባል። የላኢላሃ ኢለላህን የአምልኮ ስርዓት መውደድና ማፍቀር ራሱን የቻለ አንድ መስፈርት ነው። አማኞች ሁሌም ለአላህ ያላቸው ፍቅር የበረታ መሆን አለበት። ላኢላሃ ኢለላህ ብለው ጌታቸውን ማለት ነው ሲያመልኩ በፍቅርና በውዴታ ሊሆን ይገባል ነው። ይህንን በተመለከተ አላህ ስለ መናፍቃን የነገረን ስለ ሙሽሪኮች የነገረን አንቀጽ አለ። በሱረቱል በቀራ ላይ እንደተነገረን ወሚነ ናስ ከሰዎችም መካከል አሉ ይለናል ጌታችን አላህ። ወሚነ ናስ መን የተኺዙ ሚን ዱኒላሂ አንዳዳ ከአላህ ሌላ ቢጤ አድርገው የሚይዙ አሉ። ከሰዎች መካከል ለአላህ የሚገባውን የአምልኮ ድርሻ ለነሱም የሚያጋሩ share የሚያደርጉ ቢጤ አድርገው የሚይዙ አሉ። يحبونهم ታዲያ እነዚህን ቢጤዎችን ይወዷቸዋል። كحب الله ልክ አላህን እንደሚወዱት ወይም ሙስሊሞች ለአላህ እንዳላቸው ፍቅር እነዚህም ጣዖታውያኖች ከአላህ ሌላ አጋር አድርገው የያዟቸውን ነገሮች ይወዳሉ። ወለዚነ አመኑ አሸዱ ሑበን ሊላህ እነዚያ ያመኑ ሙስሊሞች ግን ለአላህ ያላቸው ፍቅር እጅግ የበረታ ነው ነው የሚለው። ስለዚህም አላህን መውደድ በራሱ አንድ መስፈርት ነው። ላኢላሃ ኢላላህ ደግሞ ከአላህ በስተቀር በእውነት የሚመለክ አምላክ የለም ከሆነ መልእክቱ ይህንን ላኢላሃ ኢላላህን ሰውየው ወዶ መቀበል መቻል አለበት ማለት ነው። ነቢያችን አለይሂ ሰላቱ ወሰላም በአንድ ሐዲሳቸው እንዳስተማሩት ثلاث من كن فيه وجد بهن حلاوة الإيمان አሉ። ሶስት ነገሮች በልቡ የተገኘበት ሰው እሱም በሶስቱ ምክንያት የኢማንን ጥፍጥና አግኝቷል አሉ። ከሶስቱ የመጀመሪያው أن يكون الله ورسوله أحب إليه مما سواهما አላህና መልእክተኛው ከተቀሩ ነገሮች ሁሉ በልጠው እሱ ዘንድ መወደዳቸው ነው። ሊወደዱ ይገባል አላህና መልእክተኛው ከማንም ነገር በልጠው። ስለዚህም ላኢላሃ ኢላላህን ወዶ የተቀበለ መሆን አለበት። ጠልቶና ተገዶ መሆን የለበትም ማለት ነው። በጥላቻ ከሆነ የተቀበለው ወይም ተገዶ ከሆነ የተቀበለው ውስጡ እስካልወደደ ድረስ ጠቀሜታ የለውም። አሸርጡ ሳዲስ ስድስተኛው መስፈርት አልኢንቅያዱ ሊሑቁቂሃ የላኢላሃ ኢላላህ መብቶችን ለመፈጸምና ለመታዘዝ ራሱን ማዘጋጀት አለበት። ከላይ ያየናቸው ከ1 እስከ 5 የተጠቀሱት ሁሉ ከልብ ጋር የሚገናኙ መስፈርቶች ነበሩ አይደል? ስለዚህም በስድስተኛ ደረጃ አሁን ወደ ሰውነት ደግሞ እንዛመትና አልኢንቅያዱ ሊሑቁቂሃ የላኢላሃ ኢላላህ መብቶችን ሊታዘዝና ሊተገብርም ይገባል። ይሄ ራሱ አንድ ሸርጥ ነው። ወሂየ الأعمال الواجبة ግዴታ የሆኑ ነገሮችን መፈጸም። ላኢላሃ ኢላላህ ብዬ መስክሬያለሁ ስትል ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን መሰከርኩ ካልክ እንግዲያውስ አላህን ማምለክህን ይህን ምስክርነትህን በተግባር መግለጽ አለብህ። በተግባር ከሚገለጹት መካከል ሶላት መስገድ፣ ጾም መጾም፣ ሐጅ ማድረግ፣ ዘካ መስጠት የመሳሰሉ ነገሮች አሉ አይደል? እነዚህ ኢንቅያድ ናቸው። ለላኢላሃ ኢላላህ መታዘዝና መጎተት ይሆናል ማለት ነው። አለበዛ ላኢላሃ ኢላላህ ስትል የነበረው በሰላት ካልገለጽከው፣ በጾም ካልገለጽከው፣ በሐጅና በዘካ በመሳሰሉት የዒባዳ ዘርፎች ካልተገለጸ የታለ ታዛዥነቱ? የታለ ላኢላሃ ኢላላህ ማለቱ? ስለዚህም ምን መሆን አለብን? ለጌታችን እጅ የሰጠን የታዘዝን መሆን አለብን። አላህ እንደተናገረው ወአኒቡ ኢላ ረቢኩም ወደ ጌታችሁ አላህም በመጸጸት ተመለሱ፣ ወአስሊሙ ለህ ለእርሱም እጅ ስጡ ታዘዙ ይላል።
ለእርሱም እጅ ስጡ፣ ታዘዙ። መታዘዝ ግድ ነው፣ የላኢላሃ ኢለላህ ፍሬው ነውና ይሄን መስፈርት ማሟላት አለብን። አሸርጡ ሳቢዕ ሰባተኛው እና የመጨረሻው አልኩፍሩ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በተመለከ ነገር ልንክድ ነው። አሁን በስድስተኛው ኢንቂያድ የሚለውን አይተናል፣ መታዘዝና መጎተት። ሰባተኛ አልኩፍሩ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በተመለከ ነገር ሁሉ መካድም እዛ ውስጥ ይካተታል። አዎ ክደናል። ከጌታችን ውጪ ባለ አምልኮ ክደናል። በላኢላሃ ኢለላህ እርግጠኛ ሆነን አምነን ተቀብለን እንደገና ከአላህ ውጪ ባለው አንክድ የምንል ከሆነ ይሄም ፋይዳ ቢስ ነው። ስለዚህም ከአላህ ውጪ በሚመለክ ነገር ሁሉ መካድ ግድ ነው። ነቢያችን عليه الصلاة والسلام ምን አሉ? መን ቃለ ላኢላሃ ኢለላህ ላኢላሃ ኢለላህ ያለ ሰው ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በሚመለኩ ነገሮች የካደ ሰው ሐሩመ ማሉሁ ወደሙሁ የዚህን ሰው ንብረት መውረስ ደሙንም ማፍሰስ እርም ነው። ወሒሳቡሁ ዐለላሂ ዐዘ ወጀል ከዛ ውጪ ልቡ ላይ ስለተቀመጠው ነገር መመራመር መመርመር በጌታው በአላህ ላይ ብቻ የተተወ ነው ብለዋል። ስለዚህም ከአላህ ውጪ ባለ ነገር መካድም ግድ ነው፣ እንክዳለን ነው። አንዳንድ ኪታቦች ላይ አንድ ሸርጥ አስቀምጠዋል። አልቀቡል የሚለው ተቀምጧል። አስድቅ ከሚለው ጋራ ብዙም ልዩነት ስላላየሁበት ነው ለጊዜው የዘለልኩት። ዋናው ቁም ነገሩም እነዚህ መስፈርቶች መድሙኑ በውስጥ የታቀፉ ነጥቦችን መቀበሉ ላይ ነው። እነዚህን ሰባት መስፈርቶች በአግባቡ አውቀውና ተረድተው በተግባርም አሟልተው በህይወት ዘመናቸው በላኢላሃ ኢለላህ ኖረው በላኢላሃ ኢለላህ ላይ የሚሞቱ መልካም የአላህ ባሪያዎች አላህ ያድርገን። ኢንሻአላህ በቀጣዩ ፕሮግራማችን ሶስተኛ ክፍላችን ላይ ደግሞ ነዋቂዱ ላኢላሃ ኢለላህ ላኢላሃ ኢለላህን የሚያፈርሱ ነገሮች የሚገነቡት ነገሮችን እንዳየነው ሁላ የሚያፈርሱ ነገሮችን በአላህ ፍቃድ እንመለከታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።